በአማራ ክልል በተለያዩ ከተሞች መንግስት እያካሄደ ያለውን ሕግ የማስከበር ዘመቻና የሰላም ጥሪን የሚደግፉ መልእክቶች የተላለፉበት ህዝባዊ ሰላማዊ ሰልፎች ተካሂደዋል። ህዝባዊ ሰልፎቹ በባህር ዳር፣ በደብረ ታቦር፣ ደብረ ብርሃን፣ ደባርቅ፣ ደብረ ማርቆስ፣ ሀርቡ፣ መተማ ዮሐንስ፣ ወረታ፣ ሊበን፣ ንፋስ መውጫ፣ ሰቆጣና በሌሎችም ከተሞች ነው የተካሄዱት። ሰልፈኞቹ የመንግስትን የሰላም ጥሪ እንደግፋለን፣ ጽንፈኛ ኃይሎች ለህግ ይቅረቡልን፣ ክልላችንን የሰላምና የልማት ማዕከል ለማድረግ ሁላችንም ለሰላም ዘብ እንቆማለን፣ መንግስት ለሰላም መስፈን የሚወስዳቸውን እርምጃዎች እንደግፋለን የሚሉና ሌሎች መልእክቶችን ያስተላለፉ ናቸው። በክልሉ የተደረጉ ህዝባዊ ሰልፎችን አስመልክቶ የተለያዩ የመንግስት የስራ ኃላፊዎች መልእክታቸውን አስተላልፈዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ዛሬ በተለያዩ የአማራ ክልል ከተሞች፣ የገጠር ወረዳዎችና ቀበሌዎች ህዝባችን ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በነቂስ ወጥቶ ላሳየው የሰላም የድጋፍ ሰልፍ ምስጋና ይገባዋል ብለዋል። ሰላም ወዳዱ ህዝባችን መንግስት ለሰላም እያቀረበ ያለውን ተደጋጋሚ ጥሪ በመደገፍና ጽንፈኝነትን በማውገዝ የታጠቁ ቡድኖች ወደ ሰላም እንዲመጡ ጥሪ አቅርቧል ያሉት ምክትል ጠቅላይ ሚኒስትሩ የአማራ ክልልን የሰላምና የልማት ማዕከል ለማድረግ ሁሉም ለሰላም ዘብ ሊቆም ይገባል ብለዋል። መንግስት ሁልጊዜም ቢሆን ለሰላም በሩ ክፍት በመሆኑ ትጥቅ ያነሱ ቡድኖች ጽንፈኝነትና ግጭት ማንንም እንደማይጠቅም በመገንዘብ ወደ ሰላማዊ መድረኩ እንዲመጡ ጥሪ እናቀርባለንም ብለዋል። የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ በአማራ ክልል የተደረገውን ህዝባዊ ሰልፍ አስመልክቶ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በክልሉ የተለያዩ ከተሞች ህዝቡ በነቂስ በመውጣት በክልሉ ሰላም እንዲሰፍን፣ የህግ የበላይነት እንዲከበር፣ በንጹሐን ላይ ግፍ እየፈጸሙ የሚገኙ ጽንፈኛ ኃይሎች ለህግ እንዲቀርቡ መንግስት በተደጋጋሚ እያቀረበ ለሚገኘው የሰላም ጥሪ ድጋፍ እንደሚቸር በይፋ ድምፁን አሰምቷል። እናመሰግናለን ብለዋል። በቀጣይም ክልሉ በተሟላ ሁኔታ ዳግም ወደ ሰላማዊ እንቅስቃሴ እንዲመለስ በብልጽግና ፓርቲ የሚመራው መንግስት ህብረተሰቡን በማሳተፍ ያላሰለሰ ጥረት ማድረጉን እንደሚቀጥል በመግለጽ በመንግስት በኩል ለሰላም ለውይይትና ድርድር የምትጠልቅ ጀንበር እንደሌለችም ደጋግመን ማረጋገጥ እንወዳለን ብለዋል። ስለሆነም በአማራ ክልል ታጥቀው የሚንቀሳቀሱ አካላት በኃይል አማራጭ የሚገኝ መፍትሄ አለመኖሩን በመረዳት በዛሬው ሰልፍ ጨምሮ ህዝቡ በተደጋጋሚ እያነሳቸው ያሉ ጥያቄዎች ምላሽ እንዲያገኙ በተለያዩ የሀገራችን አካባቢዎች እየታየ እንደሚገኘው በአስቸኳይ ወደ ሰላማዊ እንቅስቃሴ እንዲመለሱ ጥሪያችንን እናቀርባለን ብለዋል። ህዝቡ የደገፈው ሰላምን ነው በማለት መልእክታቸውን ያስተላለፉት ደግሞ የአማራ ክልል ርዕሰ መስተዳድር አረጋ ከበደ ናቸው። በክልሉ በሁሉም አካባቢዎች ሰላማዊ ሰልፍ መካሄዱን ገልጸዋል። ሰላማዊ ሰልፉ ግጭት በቃን፣ የምንፈልገው ሰላምና ልማትን ነው የሚል መልእክት የያዘ መሆኑንም ነው የተናገሩት። ርዕሰ መስተዳድሩ ሰላማዊ ሰልፉ ህዝባችን ምን ያህል ሰላም እንደሚሻ ያሳየበት ነው ብለዋል። ሰልፎቹ እንዳይካሄዱ ለማስፈራራትና ለማሸበር የተደረገው ጥረትም አልተሳካም። ህዝቡ ዛቻና ማስፈራሪያዎችን በመተው ሰላም እንደሚፈልግ በነቂስ ወጥቶ አሳይቷል ነው ያሉት። ሰልፉ ጥያቄ ያለኝ የሚል ኃይል ሁሉ ችግሮችን በውይይት ነው መፍታት የሚገባው የሚለውን የሚያሳስብ መሆኑንም አመላክተዋል። ሰልፉ ህዝብ ከጎናችን ነው እያለ መንግስትን በኃይል እናስወግዳለን የሚለውን ኃይል ያጋለጠ መሆኑንም ተናግረዋል። የዛሬው ሰልፍ እንደ መንግስት ልዩ ትርጉም አለው ያሉት ርዕሰ መስተዳድሩ መንግስት ለሰላም ያደረገውን ጥረት በአደባባይ ወጥቶ የደገፈ ነውም ብለዋል። ዛሬ የተደረገው የሰላም ሰልፍ በቀጣይ ለሚደረገው ሰላማዊ እንቅስቃሴ ጉልበት የሚፈጥር መሆኑን በመግለጽ ምስጋናቸውን አቅርበዋል። መንግስት ሰላማዊ አማራጮችን ቀዳሚ የችግር መፍቻ አድርጎ እንደሚጠቀምም አስታውቀዋል። አውዳሚ ተግባርን አንመርጥም፣ የምንመርጠው ዘላቂ ሰላምን የሚያመጣውን ሰላማዊ አማራጮች ነውም ብለዋል። ችግሩ ከተፈጠረበት ጊዜ ጀምሮ የሰላም አማራጮች መፈለጋቸውንና ማስቀመጣቸውን የተናገሩት ርዕሰ መስተዳድሩ የሰላም አማራጭ ለይስሙላ የምናደርገው ሳይሆን አምነንበትና አዋጭ መሆኑን ተረድተን የምናደርገው ነው ብለዋል። የዛሬው ሰላማዊ ሰልፍ ህዝቡ ሰላማዊ አማራጮችን ብቻ እንደሚፈልግ ያረጋገጥንበት ነው። በሰላማዊ አማራጮች የማይጠቀሙት ላይ የህግ ማስከበር ስራ መስራት እንደሚገባ የተረጋገጠበት መሆኑንም ነው የተናገሩት። የክልሉ ህዝብ በአንድነት ወጥቶ ባሳየው የሰላም ፍላጎት ኮርተናል፣ ምስጋናም ይገባዋል ብለዋል። የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ይርጋ ሲሳይ በበኩላቸው በመንግስት በኩል በተደጋጋሚ የቀረበውን የሰላም ጥሪ ታጣቂ ኃይሎች እንዲቀበሉና ችግሮችን በውይይትና በሰላማዊ መንገድ እንዲፈቱ ሰላም ወዳዱ ህዝባችን ላለፉት በርካታ ወራቶች አጥብቆ ሲጠይቅ ቆይቷል በማለት ህዝባዊ ሰልፉን አስመልክቶ ባስተላለፉት መልእክት አስፍረዋል። መጪው ጊዜ የክልሉ ሁለንተናዊ አቅም ላይ ተጨማሪ ፈተና ከመሆን ውጪ የጽንፈኝነት ጉዞ ለማንምና ለምንም እንደማይጠቅም፣ በትጥቅ በጽንፈኝነት መንገድና በግጭት የአማራ ክልል ህዝብ ጥያቄዎች ምላሽ እንደማያገኙ በውል የተረዳው አስተዋዩ የአማራ ክልል ህዝብ ዛሬም የኔ ብቻ ሀሳብ ይደመጥ የሚልን ጽንፍ በረገጠ አስተሳሰብ ተመርኩዘው ነጠላ ፍላጎትን በነፍጥ ለመተግበር የጥፋት መንገድን የመረጡ ኃይሎች ወደ ሰላም እንዲመጡ፣ የአማራ ክልልን የሰላምና የልማት ማዕከል ለማድረግ ሁሉም ለሰላም ዘብ እንዲቆም ከልቡ ጥሪ አቅርበዋል ብለዋል። ክልሉ በተሟላ ሁኔታ ወደ ነበረበት ሰላማዊ ሁኔታ እንዲመለስ፣ በተለይም የግጭትና የመጠፋፋት ምዕራፍ ተዘግቶ የሰላም የውይይትና የድርድር መንገድ እንዲኖር በማድረግ በኩል በብልጽግና ፓርቲ የሚመራው መንግስት ያላሰለሰ ጥረት አድርጓል። በመሆኑም የህዝብን የሰላም ጥሪ በማዳመጥ ለተግባራዊነቱ የማያመነታው ፓርቲያችን ብልጽግናና መንግስት ዛሬም አዋጪውን መንገድ በመምረጥ ችግሩን በአጭር ጊዜ ለመፍታት እንደ ሁልጊዜው ዝግጁ መሆኑን ገልጸዋል። ለሰላምና ስለ ሰላም የትኛውም አይነት መስዋዕትነት መክፈል ይኖርብናል፣ ዓላማችን ሰላምን ማምጣት ነውና በማለት ክልሉን የልማት ማዕከል ማድረግ፣ ትምህርት ቤቶች መከፈት እንደሚገባቸው አሳስበዋል። ባልተገባ ሁኔታ በክልሉ ላይ እየደረሰ ያለው ማህበራዊና ምጣኔ ሀብታዊ ኪሳራ መቆም አለበት ያሉት የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ፣ ዛሬም የህዝባችንን የሰላም ጥሪ ከልብ እናደምጣለን፣ ለሰላምና ስለ ሰላም እጆቻችንን እንዘረጋለን ብለዋል።